ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ሩሲያ አሜሪካ የኒውክሌር ሙከራ የምታደርግ ከሆነ እርሷም ተመሳሳይ እርምጃ እንደምትወስድ አስታወቀች። አውሮፓ በቅርቡ ዓለም አቀፉን የፋይናንስ ስርዓትን ሊያናውጥ የሚችል የዕዳ ቀውስ ይገጥማታል ተባለም። እስራኤልና ሐማስ በመጀመሪያው ዙር የሰላም ስምምነት መስማማታቸው እየተነገረ ባለበት በዚህ ሰዓት ሐማስ እስራኤልን ማስጠንቀቁ ተሰምቷል። ቡድኑ በምን ምክንያት እስራኤልን አስጠነቀቀ? በዝርዝር ይዘነዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ትራምፕ ለአረቦች ምርጡን አማራጭ ሰጥተዋል አሉ። ለ2 ዓመታት ያህል የጦርነት አውድማ የሆነችውን ጋዛን መልሶ ለመገንባት የሚያስፈልገው የገንዘብ መጠን በተመድ በኩል ይፋ መደረጉ ተሰምቷል። በማይናማር በአንድ የእምነት ፌስቲቫል ላይ በተወረወረ ቦምብ ከ20 በላይ ሰዎች ሕይወት ማለፉ ተነገረ። ኢትዮጵያ ለ67 ሚሊዮን አዳዲስ ሰራተኞች የስራ ዕድል መፍጠር አለባት ተባለ። ይህንን ማን አለ? በዝርዝር ተካቷል። በህዝብ ቁጥር መጨመር ምክንያት ኢትዮጵያ ለ67 ሚሊዮን አዳዲስ ሰራተኞች የስራ ዕድል መፍጠር አለባት ተባለ። በኢትዮጵያ እየጨመረ በመጣው የህዝብ ቁጥር ምክንያት በመጪዎቹ ዓመታት ለ67 ሚሊዮን የሚሆኑ አዳዲስ ሰራተኞች የስራ ዕድል ለመፍጠር ግዴታ እንደሚኖርባት አዲሱ የዓለም ባንክ መረጃ አመላክቷል። ይህም በአፍሪካ ከሰሃራ በታች ካሉ ሀገራት ከናይጄሪያና ከዲሞክራቲክ ሪፐብሊክ ኮንጎ ቀጥሎ ኢትዮጵያን በሶስተኛ ደረጃ እንድትቀመጥ የሚያደርግ ከፍተኛ ፈተና ነው ተብሏል። የዓለም ባንክ በሰጠው መረጃ መሰረት በኢትዮጵያ በተለይም እስከ 2050 ድረስ በ15 እስከ 64 ዓመት የዕድሜ ክልል ውስጥ የሚገኘው የስራ ዕድሜ ህዝብ ቁጥር እድገት ፈጣን ከመሆኑ የተነሳ ይህንን ያህል ተጨማሪ የስራ ዕድል መፍጠርን ይጠይቃል። ተቋሙ የዚህን ፈተና መክበድ ምክንያት ሲያብራራ የኢኮኖሚ እንቅስቃሴው አጥጋቢ አለመሆንና ፈጣን የህዝብ ቁጥር መጨመር መሆኑን ገልጿል። የዓለም ባንክ ሪፖርት እንዳመላከተው አፍሪካ ከሰሃራ በታች ባሉ ሀገራት እያደገ ላለው ህዝቧ የሚፈልገውን ያህል ቋሚ ደሞዝ የሚያገኝ ስራ ለመፍጠር እየተቸገረች ነው። ይህም ወደ ከፍተኛ የችሎታ በታች መስራት፣ ያለ ፍላጎት በግል ስራ መተዳደርና መደበኛ ባልሆነ የስራ ዘርፍ መመደብ ምክንያት ሆኗል ማለቱን ከካፒታል ዘገባ ላይ ተመልክተናል። የኢትሃድ አየር መንገድ ከአቡዳቢ ወደ አዲስ አበባ ዕለታዊ በረራ ጀመረ። የኢትሃድ አየር መንገድ ወደ አዲስ አበባ በረራ የጀመረው ባሳለፍነው ዓመት በመጋቢት ወር ከኢትዮጵያ አየር መንገድ ጋር ስምምነት መፈራረማቸውን ተከትሎ ነው። ስምምነቱ የኢትዮጵያ አየር መንገድ ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ወደ አቡዳቢ ዛይድ ዓለም አቀፍ አየር ማረፊያ እንዲሁም ኢትሃድ አየር መንገድ ከአቡዳቢ አዲስ አበባ ቀጥታ የበረራ አገልግሎት መጀመር የሚያስችል ነው። በዚህ መሰረት የኢትሃድ አየር መንገድ ትላንት መስከረም 28 ወደ አዲስ አበባ የሚያደርገውን ዕለታዊ በረራ ጀምሯል። የኢትዮጵያ አየር መንገድም ወደ ተባበሩት አረብ ኤምሬቶች ዛይድ ዓለም አቀፍ አውሮፕላን ማረፊያ የሚያደርገውን በረራ ባለፈው ሐምሌ መጀመሩ ይታወቃል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ሁለቱ አየር መንገዶች በፈረሙት የመግባቢያ ስምምነት መሰረት ወደ ስራ ተገብተዋል ብለዋል። ወደ ውጭ መረጃዎቻችን እናልፋለን። ሩሲያ አሜሪካ የኒውክሌር ሙከራ የምታደርግ ከሆነ እርሷም ተመሳሳይ እርምጃ እንደምትወስድ ይፋ አደረገች። የሩሲያ ከፍተኛ ዲፕሎማት ትላንት እንዳሳወቁት አሜሪካ የኒውክሌር ሙከራ ካደረገች ሩሲያም ተመሳሳዩን ለማድረግ ዝግጁ ነች ብለዋል። አሜሪካ ይህንን ለማድረግ የሚያስችሉ መሰረተ ልማቶችን እያዘጋጀች እንደሆነ የሚያሳዩ መረጃዎች እንዳሉ የሮይተርስ ዘገባ አመልክቷል። ፕሬዚዳንት ፑቲን ሩሲያ በሌሎች ሀገራት የኒውክሌር ሙከራ የማድረግ እርምጃ የሚወሰድ ከሆነ ሞስኮም ያንኑ እንደምታደርግ ገልጸዋል። በእርግጥ ፑቲን ሙከራውን የምታደርገውን ሀገር በተመለከተ በስም ጠርተው አልተናገሩም። ነገር ግን ማንም ያድርገው ማንም ሞስኮም እንደምታደርገው ግን አስረግጠው ተናግረዋል። ሞስኮ አሁን እንደዚህ አይነት ሙከራዎችን እያየች እንደሆነ ገልጻለች። በማይናማር በእምነት ፌስቲቫል ላይ በተወረወረ ቦምብ ከ20 በላይ ሰዎች ሕይወታቸው እንዳለፈ ተነገረ። በማይናማር የቡድሃ እምነት ፌስቲቫል ላይ በተወረወረው የቦምብ ጥቃት ቢያንስ 24 ሰዎች ተገድለዋል። የማይናማር ወታደራዊ መንግስትን የሚቃወሙ ሰዎች ብሔራዊ የእምነት በዓል እያከበሩ ባለበት ሰዓት በተፈጸመ ጥቃት ቢያንስ 24 ሰዎች ሲገደሉ ከ45 በላይ ሰዎች ደግሞ የመቁሰል አደጋ ደርሶባቸዋል። ከ2021 ጀምሮ ወታደራዊ ኃይል ስልጣን ከተቆጣጠረበት ጊዜ አንስቶም በሺዎች የሚቆጠሩ ሰዎች ተገድለዋል። በሚሊዮን የሚሆኑት ደግሞ ለመፈናቀል ተዳርገዋል። ይህንን ተከትሎም በአገሪቱ በታጠቁ ተቃዋሚ ቡድኖችና ሚሊሻዎች የእርስ በርስ ጦርነት አስከትሏል። ጦር ሰራዊቱ ከግማሽ በላይ የሚሆነውን የሀገሪቱን ክፍል ከተቆጣጠረ በኋላ ከባድ የሚባል የአየር ድብደባና የቦምብ ጥቃት በመፈጸም ጥቃት እያደረሰ ይገኛል። አውሮፓ በዕዳ ቀውስ አፋፍ ላይ ትገኛለች ተባለ። ፈረንሳይና ጣሊያን ከፍተኛ አደጋ ላይ መሆናቸውን የሮስ ኮንግረስ ሪፖርት አስጠንቅቋል። አውሮፓ በቅርቡ ዓለም አቀፉን የፋይናንስ ስርዓትን ሊያናውጥ በሚችል የዕዳ ቀውስ ሊገጥማት እንደሚችል ስፑትኒክ ተመለከትኩት ባለው ሪፖርት ላይ መስፈሩን ገልጿል። የበጀት አለመመጣጠንና የአውሮፓ ህብረት የዕዳ ወጥመድ በተሰኘው ሪፖርት ውስጥም ማንም ዋና የአውሮፓ አገር ላለፉት 40 ዓመታት የቦውን መርህን አልተከተለም። ይህ መርህ የዕዳን መጠን ለማረጋጋት ያለፉት የዕዳ ጭማሪዎች አሁን ወይንም ወደፊት በሚገኝ የበጀት ትርፍ እንዲካካሱ የሚጠይቅ መሆኑ ተካቷል። በጂኦፖለቲካዊ መከፋፈል፣ በውስጣዊ የፖለቲካ አለመረጋጋትና በተዳከመ የውጭ ፍላጎት በተለይም ከአሜሪካ አዲስ ቀረጥ የተነሳ የአህጉሪቱ የእድገት አቅም እየደበዘዘ መሆኑን በሪፖርቱ መጠቀሱን ዘገባው አትቷል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ትራምፕ ለአረቦች ምርጡን አማራጭ ሰጥተዋል አሉ። ውጭ ጉዳይ ሚኒስትሩ እስራኤልና ሐማስ በመጀመሪያው ዙር የጋዛ የሰላም እቅድ ላይ ከስምምነት መድረሳቸውን ትራምፕ በገለጹበት ጊዜ ነው። ላቭሮቭ በፕሬዝዳንት ትራምፕ በቀረበው ባለ 20 ነጥብ የሰላም እቅድ የእስራኤልን እንቅስቃሴ የሚገታና ለአረቦች እጅግ በጣም ተቀባይነት ያለው እንደሆነ ገልጸዋል። በእርግጥ ግልጽነት እንደሚጎድለው ግን አልሸሸጉም። ውጭ ጉዳይ ሚኒስትሩ ይህንን የሰላሙን እቅድ ተጨባጭና የጋዛን ግጭት ለመፍታት ምርጡ ምርጫ ሲሉ ገልጸውታል። ከስምምነት ተደርሷል በተባለው መሰረትም ሁሉም ታጋቾች በቅርቡ ይለቀቃሉ ተብሎ ሲጠበቅ እስራኤልም ወታደሮቿን ወደ ተስማማንበት ትመልሳለች ሲሉ ትራምፕ አሳውቀዋል። ፍልስጤማውያን እስረኞችም ይለቀቃሉ። ሁኔታውን አስመልክቶ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለእስራኤል ታላቅ ቀን ነው ሲሉ በስምምነቱ መደሰታቸውን ገልጿል። በተመሳሳይ የእስራኤል መከላከያ የተደረሰውን ስምምነት ተከትሎ ጦሩን ወደ ኋላ ለመመለስ በዝግጅት ላይ እንደሆነ ገልጿል። የመንግስታቱ ድርጅት ባለስልጣናት ጋዛን መልሶ ለመገንባት 52 ቢሊዮን ዶላር ያስፈልጋል ማለታቸው ተሰማ። የተመድ ከፍተኛ ሰዎች የተኩስ አቁም ስምምነቱ ከተደረሰና ወደ መልሶ ግንባታ ከተገባ ጋዛን ለመገንባት 52 ቢሊዮን የአሜሪካን ዶላር ያስፈልጋል ብለዋል። ትላንት የዩኤን ባለስልጣናት ባብራሩት መግለጫ መሰረት 80% የሚሆነው የጋዛ መሰረተ ልማቶች ሙሉ በሙሉ ወድሟል። የመጀመሪያው ምዕራፍ የሚሆነውም የፈራረሱትን መሰረተ ልማቶች መገንባት መጀመር እንደሚሆን ተነግሯል። ሐማስ የአንድ ፍልስጤማዊ እስረኛ ሕይወትን ማለፉን ተከትሎ እስራኤልን አስጠነቀቀ። አንድ የ22 ዓመት ወጣት ፍልስጤማዊ እስረኛ በሄብሮን በእስራኤል እስር ቤት እያለ ሕይወቱ ማለፉን ተከትሎ ቡድኑ ለእስራኤል ማስጠንቀቂያ ሰጥቷል። ሐማስ እንደሚለው እስረኛው ሆን ተብሎ መድኃኒት ተከልክሎ ነው ሕይወቱ እንዲያልፍ የተደረገው። በእስራኤል እስር ቤት ሕይወታቸው የሚያልፉ ፍልስጤማውያን ቁጥርም እየጨመረ ነው ብሏል ቡድኑ። እንደ ቡድኑ ገለጻ የጋዛው ጦርነት ከተቀሰቀሰበት ጊዜ አንስቶም በእስራኤል እስር ቤት ሕይወታቸው ያለፉ ፍልስጤማውያን ቁጥራቸው አሁን 78 ደርሷል ሲል ሚድል ኢስት ዘገባ ላይ ተመልክተናል። ምንም እንኳን ቡድኑ ይህንን ቢልም እስራኤል ግን እንዲህ አይነቱን ክስ መሰረተ ቢስ ነው ትላለች። ገለልተኛ ዓለም አቀፍ የመብት ተቆርቋሪ ተቋማት በሚያወጡት ሪፖርት መሰረት አግባብ ያልሆኑ የእስረኛ አያያዞች እንዳሉ በሚወጡ ሪፖርቶች ይጠቀሳሉ።
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት አንድ ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ የሚገባውት ዘመናዊነት።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።